ፕሮግራሙ ስም ገልጸው ከዛ በኋላ ደግሞ
Ethiopian Social Accountability Program አስተባባሪ ነኝ። እንግዲህ የኢትዮጵያ ማህበራዊ ተጠያቂነት ፕሮግራም ሶስተኛው ምዕራፍ ላይ ነው ያለነው እና ይህንን ምዕራፍ በተመለከተ Developing Families Together፣ ኢኮና ሴፍ ከሚባሉ ድርጅቶች ጋር በጋራ በመሆን በአማራ ክልል 13 ወረዳዎች ጋር የሚተገበረውን ፕሮግራም ያስተባብራል። እንግዲህ ጎንቻ ሲሶ እነሴ ወረዳ በአዲስ መልክ የገባንበት ወረዳ ነው። ፕሮግራሙ ከዚህ በፊት በመጀመሪያው phase፣ በሁለተኛው phase ሲሰራ ነው የቆየው ከሌሎች partner ኦች ጋር ሆኖ ማለት ነው። ስለዚህ ጎንቻ በአዲስ መልክ ፕሮግራሙ intervene እያደረገ ነው። ስለዚህ የፕሮግራሙ ዓላማ በዋናነት የአገልግሎት ተጠቃሚዎች ዜጎች ከአገልግሎት ሰጪ ተቋማት የሚያገኙትን service ወይም ደግሞ አገልግሎት እንዲሻሻል መደገፍ ነው። ፕሮግራሙ እሱ ላይ ነው በዋናነት ትኩረት አድርጎ የሚሰራው ማለት ነው። ስለዚህ በዜጎችና በመንግስት መካከል የሚኖረውን ግንኙነት፣ መልካም ግንኙነት በማሻሻልና በማዳበር ሁሉም የሚባሉ የማህበረሰብ ክፍሎች ያካተተ ልማት እንዲኖር፣ ዜጎች በዚህ ላይ ንቁ ተሳትፎ እንዲያደርጉና መብቶቻቸውንም እንዲያውቁ፣ በተለይ ከአገልግሎት ደረጃ በተገናኘ በየተቋማት በተለይ ጤና፣ ትምህርትና ግብርና ጋር ትኩረት አድርገን እንሰራለን። በእነዚህ ሴክተሮች የተቀመጡ፣ በመንግስት በኩል የተቀመጡ የአገልግሎት ደረጃዎች አሉ። እነዚህን ደረጃዎች ማህበረሰቡ እንዲያውቃቸው እና አገልግሎት ሰጪ ተቋማት ደግሞ ከዚህ አንጻር ራሳቸውን እያስተካከሉ በዜጎችና በአገልግሎት ሰጪ ተቋማት መካከል የሚኖረውን ግንኙነት በማሻሻል የተሻለ አገልግሎት ዜጎች እንዲያገኙ መደገፍ፣ ማገዝ ነው። ይሄ ነው የፕሮግራሙ ዋና ዓላማ ማለት ነው።
ከዚሁ ጋር በተያያዘ ፕሮግራሙ እስኪ ለምን ያህል ጊዜ ይቆያል በወረዳችን?
ፕሮግራሙ አንድ አመት ይቆያል። እንግዲህ ከዛ በኋላ ደግሞ አብረን የምናየው ነው የሚሆነው። Exactly ግን በፕሮጀክት document ኡ ጋር ከመንግስት ጋርም ያለን agreement አንድ አመት እንደሚቆይ ነው።
በወረዳውስ እነዚህ ዜጎች መልካም አገልግሎት እንዲያገኙ ከተቋማት ጋር ያለውን ነገር ለመስራት በምን ያህል ቀበሌዎች ላይ ነው ሰራ የሚችለው ፕሮግራሙ?
በወረዳው በሚገኙ ሁሉም ቀበሌዎች፣ የገጠር ቀበሌዎች ጋር ማለት ነው፣ ትኩረት አድርጎ ይሰራል ፕሮግራሙ።